ድሬቲዩብ ሚዲያ በህዳር 10 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሞያሌ ግጭት 19 ሰዎች ሞቱ። ከእሁድ ህዳር 2 ቀን 2011 ዓ.ም ጀምሮ በሞያሌ ከተማ በይዞታዎች ይገባኛል ምክንያት በኦሮሞና ሶማሌ ታጣቂ ሚሊሻዎች መካከል በተፈጠረ ግጭት ቢያንስ የ19 ሰዎች ሕይወት አልፏል። 102 ሰው ቆስሏል። የሞያሌ ወረዳ ጤና ቢሮ ኃላፊ የሆኑት አቶ ቦሩ ሆቃ ለቢቢሲ አማርኛ እንደተናገሩት በኦሮሚያ ወገን 6 ሰዎች ሲሞቱ 72 ደግሞ ቆስለዋል። በሶማሌ ክልል በደህንነት አማካሪነት የሚሰሩት አቶ ሸኑ ገደኖ ደግሞ ከሶማሌ ወገን 13 ሰዎች ሕይወታቸውን ሲያጡ 30 መቁሰላቸውን ተናግረዋል። አቶ ቦሩ እንደሚሉት ከሆነ በግጭቱ ከፍተኛ የጦር መሳሪያ በጥቅም ላይ ውሏል። የሞያሌ ወረዳ የኦሮሞ ዴሞክራቲክ ፓርቲ ቢሮ ኃላፊ አቶ አሊ ጠቼ ግጭቱ መነሳቱን አምነው ግጭቱ ግን የጎሳ ሳይሆን በሶማሌ በኩል የመሬት መስፋፋት ፍላጎት ስለነበረ ነው ሲሉ ከሰዋል። እንደ እርሳቸው ገለጻ የሶማሌ ክልል ሞያሌን ወደ ዞን ለማሳደግና የዞኑ ከተማ መቀመጫ ለማድረግ ፍላጎት አለው ሲሉ ይከሳሉ። ይህንን ለክልልና ለፌዴራል መንግስት አመልክተው ምላሽ እንዳላገኙ ይናገራሉ። አቶ አሊ ጠቼ ጨምረውም በግጭቱ የአንድ ትምህርት ቤት ሁለት ክፍሎችና የጤና ኬላ መቃጠሉን ተናግረዋል። አቶ ሸኖ ገደኖ በበኩላቸው የግጭቱ መንስኤ በኦሮሞዎች በኩል የመሬት መስፋፋት ፍላጎት በመኖሩ ነው ሲሉ ይናገራሉ። እንደ እርሳቸው አባባል ከዚህ በፊት ሁለቱ ህዝቦች የይገባኛል ጥያቄ ያነሱባቸው በነበሩ አካባቢዎች የኦሮሞ ተወላጆች መጥተው ባንዲራ መትከላቸው እንደሆነ ጨምረው አስረድተዋል። ባንዲራውን የተከሉት በሶማሌ መሬት ላይ ጭምር እንደሆነ የገለጹት አቶ ሸኖ ባንዲራ ንቀሉ አንነቅልም በሚል እሰጣ ገባ ግጭቱ መነሳቱን ለቢቢሲ ተናግረዋል።